11 ዓ.ም. አዲስ ዓመት በማስመልከት የሰሜን ዕዝ በመቀለ ከተማ ባዘጋጀው ልዩ ዝግጅት ላይ የተገኙት የፌዴራል ፕሬዚዳንት ዶክተር ሙላቱ ተሾመ የመከላከያ ሰራዊት ዲሞክራሲያዊ አስተሳሰብና የላቀ ውጤት ማስመዝገብ የሚያስችሉት እሴቶች እንዲላበስ በመደረጉ በሀገርም ሆነ በሰላም ማስከበር ስራው ዓለም አቀፍ ዝናን አጎናጽፎታል ብለዋል።
ችግር በተፈጠረባቸው የዓለም አካባቢዎች የሰላም አስከባሪ ኃይል እንዲሰለፍ በሚታቀድበት ጊዜ በመጀመሪያ ታሳቢ ከሚደረጉ ሀገራት መካከል ኢትዮጵያ አንዷ መሆኗ ሲታሰብ ለሁላችንም ኢትዮጵያውያን ዜጎች ኩራትና የሕሊና እርካታ የሚሰጠን ነው። ይህ ልዩ የመከላከያ ሰራዊታችን ባህሪም በተጠናከረ መልኩ መቀጠል እንደሚኖርበት ማስታወስ እፈልጋለሁ።
የሀገር መከላከያ ሰራዊት በ2011 የሚያከናውናቸው ተግባራት ሀገራዊ ተልዕኮውን በብቃት መወጣት የሚያስችሉትና የልማት ኃይል የሚያደርጉት ሊሆኑ ይገባልም ብለዋል።
ምንም እንኳን ሰላም የማረጋገጡ ጉዳይ የሁሉም ዜጋ ኃላፊነትና ተግባር ቢሆንም የመከላከያና የጸጥታ አካላት ግንባር ቀደሙን ድርሻ ይወስዳሉ። በመሆኑም በየትኛውም ሀገራችን አካባቢዎች ሊፈጠሩ የሚችሉ የጸጥታ መደፍረስ ችግሮችን አስቀድሞ ለመከላከል የሚያስችል ዝግጁነት እና ተቋማዊ አሰራር በተጠናከረ መንገድ መገንባት እጅግ በጣም አስፈላጊ ነው።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ሰራዊቱ ኢትዮጵያዊ እሴቶች ተላብሶ በመንቀሳቀሱ ህዝባዊ ተወዳጅነትን አትርፈዋል ብለዋል። ሀገሪቱ የሚያኮራ ሰራዊት ባለቤት መሆኗንና የመከላከያ ኃይሉ በነበረው አለመረጋጋት ሰላም በመፍጠር ረገድ ከፍተኛ ገድል መፈጸሙንም ጠቁሟል።
የፖለቲካ ድርጅቶችና የመንግስት አመራሮች ኃላፊነታቸው ባለመወጣታቸው፣ አንዳንዶቹም ግንባር ቀደም ችግር ፈጣሪዎች ስለነበሩ የተሰጣችሁ ግዳጅ ለመወጣት ከፍተኛ ፈተና ውስጥ እንደገባችሁ እንገነዘባለን። በዚህ ሁኔታ ውስጥ ሆናችሁ የሰራዊቱ አመራርና አባላት ህገ መንግስታዊ ስርዓቱን ለመጠበቅ ከፍተኛ ተጋድሎ አድርጋችኋል። ግዳጃችሁ በውጭ ብቻ ሳይሆን በአገር ውስጥም አሁንም በከፍተኛ ቁርጠኝነት እየፈጸማችሁ ስለምትገኙ ምስጋና ይገባችኋል።
ወቅታዊ ፖለቲካዊ ችግሮች ጊዜያዊ መሆናቸውን አምኖ መንቀሳቀስ እንዳለበትና ሰራዊቱ በሚያከናውናቸው ስራዎች የትግራይ ክልል መንግስትና ህዝብ ከጎኑ ይቆማልም ብለዋል።
በጊዜያዊ ስሜት ሳይሆን ከህገ መንግስቱ በመነጩ እሴቶች በመታገዝ ግዳጃችሁን በጽናት እንደምትወጡ ታሪካችሁ ምስክር ነው። የመከላከያ ኃይላችን ከእነዚህ የተሳከሩ አመለካከቶች ራሱን ጠብቆ ሁሌ ህገ መንግስታዊና ስርዓቱ በማንም አካል እንዳይሸራረፍ መጠበቅ ይገባዋል። የድርጅትና የመንግስት አመራሩም ካለፈው ስህተት ተምሮ ሚናውን በአግባቡ እንደሚወጣ ተስፋዬም ትልቅ ነው።
ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን በበኩላቸው ከወታደራዊ ቴክኖሎጂ ማደግና ተለዋዋጭ ሁኔታዎች ጋር ተያይዞ ይበልጥ ዘመናዊ የሆነ ሰራዊት የመገንባት ስራ እየተሰራ ነው ብለዋል።
ይህ ማለት የዓላማ ጽናትና ግልጸኝነት ያለው፣ ህዝባዊ ባህሪን እሱን መሰረት ባደረጉ እሴቶች የተገነባ፣ ለተልእኮ ብቁ የሚያደርጉ ወታደራዊ እውቀትና ክህሎት የጨበጠ፣ ጤነኛና የተሟላ አካላዊ ብቃት ያለው፣ በመመሪያና በአሰራር ብቻ የሚገዛ፣ ለዚህም ኃላፊነት የሚሰማው ሰራዊት መገንባት ማለት በመሆኑ ይህን ግምት ያስገባ ስራ የሚጠይቅ መሆኑ ግልጽ ሊሆን ይገባል።
ሕገ መንግስቱን የሚያከብር ሰራዊት ለመገንባት ተቋማዊ ሪፎርም እየተካሄደ ስለመሆኑም ጠቁሟል።
የጀመርነው የሪፎርም ስራ አጠናክረን ለማስቀጠል ተጨባጭ ጠላት ይሁን የይሆናል ጠላቶች ወደ ጦርነት እንዳይገቡ የሚያደርግ ስጋትን መግታት የሚያስችል ዝግጁነት መፍጠር፣ ይህን አልፈው የሚመጡ ከሆነ ደግሞ የማምከን፣ በአጭር ጊዜና አነስተኛ ኪሳራ የመደምሰስ፣ የጠላትን የማድረግ አቅም ማወክ የምናሳካቸው ግቦች ይሆናሉ።
ለኢቲቪ ዜና ሙልጌታ ተስፋዬ መቀሌም።